በቅርቡ የኢትዮጵያ የአረብ ሊግ አባል የመሆን ፍላጎት እንዳላት ከአንዳንድ የመንግስት አካላት መሰማቱ ይታወሳል። የቀረበው ምክንያት ደግሞ በሊጉ ውስጥ የሚዶለትባትን ሴራ ለማወቅ ይረዳታል የሚል ነበር። የገቡበት ትተውት እየወጡት ያለው ጥርስ እንደሌለው አንበሳ puppet አለያም አሻንጉሊት የሆነ ንብረት መቀላቀል ምን ይበጃል በሚል በርካቶች የራሳቸውን አስተያየት ሲሰጡበት ተደምጠዋል። ያም ሆኖ ግን ከአረብ ሊግ አፈጣጠርና አቋም አንጻር ኢትዮጵያ ደፍራ የአባልነት ጥያቄ ብታቀርብ ሊጉ ፈቃደኛ ሆኖ እንደማይቀበላት ብዙዎች ሲናገሩም ተደምጠዋል። ምክንያቱም ሊጉ በዋናነት በግብጽ የሚዘወር እንደመሆኑ መጠን ኢትዮጵያን የማጥቃትና የማግለል እንጂ ማቀፍ ምርጫው ሊሆን እንደማይችል በርካቶች ተናግረዋል። ይህ ነገር ታዲያ ዛሬ በወጣ አንድ መግለጫ ተረጋግጧል። የአረብ ሊግ ኢትዮጵያ በአፋጣኝ ከግብጽ ጋር አስገዳጅ ስምምነት እንድትፈርም ጠንከር ያለ ማስፈራሪያን መግለጫ አወጥቷል። ትፈርም የሚል ትዕዛዝ አዘል መግለጫ ከማውጣት ባሻገር ከዚህ በኋላ ሊጉ እንደ ህብረት በኢትዮጵያ ላይ እንደሚዘምት አስታውቋል። ለመሆኑ የአረብ ሊግ ምን እያለ ነው? ካይሮን በአባይ ጉዳይ ጥቃት እስከ መፈጸም ልትጓዝ እንደምትችል በዛተች ማግስት የአረብ ሊግ ይህም ማለቱ ምን ያሳያል? ለመሆኑ ሊጉስ ማን ነው? አቅሙስ ምን ያክል ነው? ዛቻውስ ምንድን ነው? እስከ መጨረሻው ድረስ አብራችሁን ቆዩ። የአረብ ሊግና አካባቢው በአጠቃላይ ከፍተኛ ውጥረት ያለበት በመሆኑ የውሃ ጉዳይ ስስ ብልቱ እንደሆነ ይነገራል። በዓለም ላይ ወደፊት በውሃ ጥማት ከፍተኛ ቀውስ ውስጥ ሊገቡ ይችላሉ ተብለው ከሚጠበቁ አካባቢዎች ቀዳሚዎቹ የሰሜን አፍሪካና የመካከለኛው ምስራቅ ሀገራት ናቸው። እነዚህ አካባቢዎች በአብዛኛው በረሃማና የሚጠቀሙት ውሃም የከርሰ ምድር ውሃ እንደሆነ ይነገራል። የከርሰ ምድር ውሃ አላቂ በመሆኑ ከፍተኛ የውሃ ደህንነት ያለበት ችግር እየተባለ ይጠቀሳል። በተለይም ለእርሻ የሚውል ከፍተኛ የሆነ የውሃ እጥረት ያለበት አካባቢ ነው። በዚህም አካባቢውን በዋናነት የሚወክለው የአረብ ሊግ የውሃ ደህንነት እንደ ትልቅ አጀንዳ አድርጎ ያየዋል። ከእነዚህ መካከል ደግሞ ግብጽ ዋነኛዋ ናት። ካይሮ ያለባትን የውሃ ስጋት የሊጉ አጀንዳ በማድረግ ሊጉ በተደጋጋሚ በኢትዮጵያ ላይ መግለጫዎች እንዲያወጣ የአባይ ጉዳይ የግብጽ ብቻ ሳይሆን የአብዛኞቹ የአረብ ሀገራት ህዝቦች አጀንዳ እንዲሆን ሰርታለች። ዛሬም ሊጉ በኢትዮጵያ ላይ ዛቻ የሚመስል መግለጫን አውጥቷል። ሊጉ ዛሬ ባወጣው መግለጫው በኢትዮጵያ ላይ በተከታታይ እንደሚዘምትና ኢትዮጵያ ከግብጽ ጋር ብሎም ከሱዳን ጋር አስገዳጅ ስምምነት መፈራረም እንዳለባት ገልጿል። ሊጉ ባወጣው መግለጫው ኢትዮጵያ ከግድቡ ጋር በተያያዘ በተናጠል የምታደርጋቸውን እንቅስቃሴዎች በሙሉ ዓለም አቀፍ ሕግጋትን የሚጥስና ተቀባይነት የሌላቸው ሲል አውግዟል። ሊጉ ኢትዮጵያ አሁን አስገዳጅ ስምምነት መፈረም አለባት፣ ካልሆነ ግን ከዚህ በኋላ በሙሉ አቅሜ ጉዳዩን ይዘዋለሁ፣ ዋና አጀንዳ የማደርገዋለሁ ሲል ዝቷል። ግብጽ የአረብ ሀገራት ላይ የምትዘራው የሚታወቅ ፕሮፓጋንዳ አላት። ኢትዮጵያ ውሃውን መቆጣጠር ከቻለች አቅሟም ከፈረጠመ ወደ ቀይ ባህር አቅሟ እንደምታስፋፋ፣ ይህ ደግሞ ለህብረቱ ሀገራት ኢኮኖሚያዊ፣ ቀጠናዊ የሆነ ፖለቲካዊ ከፍተኛ ችግር እንደሚፈጥር ትናገራለች። በዚህም የአረብ ሊግ በኢትዮጵያ ጉዳይ በተደጋጋሚ ከሚገባው በላይ ሲጮህ ይደመጣል። የሊጉ አሁን ዋና ጥያቄ በአሁኑ ሰዓት የግብጽ ዋነኛ ትኩረት የሆነውን የግድቡን ውሃ አሞላልና ውሃ አለቃቀቅን በተመለከተ ኢትዮጵያ አስገዳጅ የሆነ ስምምነት መፈረም አለባት የሚል ሆኗል። ነገር ግን በኢትዮጵያ መንግስት በኩል ይህ ፈጽሞ የሚታሰብ አልሆነም። ቁርጣችሁን እወቁ የሚል ቁርጥ ያለ አቋም ከያዘም ሰነባብቷል። የአረብ ሊግ ኢትዮጵያ የተጠየቀችውን አስገዳጅ ውል ካልፈረመች ምን ሊያደርግ ይችላል የሚለውም ዋነኛው ጉዳይ ነው። መልሱ የአረብ ሊግ ጥርስ የሌለው አንበሳ ስለሆነ ከመግለጫ ባሻገር ምድር ላይ የሚፈጥረው እዚህ ግባ የሚባል ተጽዕኖ አይኖርም የሚል ነው። ሲጀመር ሊጉ የግብጽ ፈረስ ከመሆኑ ባሻገር በየሀገራቱ ህዝቦች ዘንድ ጭምር አቅመቢስ መሆኑ ታውቆም የተረሳና የተናቀ ሊግ ከሆነ ውሎ አድሯል። በእስራኤልና ሐማስ በገጠሙት ጦርነት ለፍልስጤም ከመግለጫ በዘለለ ምንም ባለመፈየዱም ከስም የዘለለ ተግባር እንደሌለው ያረጋገጠ ሆኗል። መግለጫውን እዚያው ግብጽ ካይሮ ያደረገውና 22 ሀገራት ያቀፈው የአረብ ሊግ የግብጽ ቀኝ እጅ ሲሆን በኢኮኖሚ ጠንክረው የወጡት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በሊጉ ያላቸው ፍላጎት መቀነሱም ሊጉን ክፉኛ አዳክሞታል። ያ ብቻ ሳይሆን አባል ሀገራቱ ያላቸው ልዩነትም ከጊዜ ወደ ጊዜ እየሰፋ በመምጣት አለው የሚለው እንዲህ እንደ ኢትዮጵያ አይነት ሀገራት ላይ ብቻ ነው። ይሄ የግብጽ ቀኝ እጅ የሆነው የአረብ ሊግ የሚያወጣቸው መግለጫዎች ብዙ ጊዜ ከወረቀት የዘለለ ምንም አይነት ዲፕሎማሲያዊ ጫናን የማሳደር አቅም እንደሌላቸው ይነገራል። ስብስቡ ምድር ላይ ምንም ማድረግ የማይችል እንደሆነ ማሳያው የሊግ አባል የሆኑ ሀገራት በማንም ሲረፈረፉና ሀገርነታቸው ቀርቶ ወደ ፍርሳሽነት ሲለወጥ ምንም ማድረግ አለመቻሉ አንደኛው እንደሆነ ይታወቃል። ከ22 የአረብ ሊግ ሀገራት መካከል በርካታ ሀገራት በዘግናኝ ጦርነትና ውድመት ውስጥ ሲሆኑ አንድም ሀገር አሸማግሎ ጦርነት ሲያስቀርና አባል ሀገራትን ከመፍረስ ሲታደግ አልታየም። የዚህ ሊግ አባል የሆነችው ኢራቅ ፈርሳለች። የአረብ ሊግ የመጀመሪያዋ መስራች የነበረችው ሶሪያ ወድማለች። የመን ደቃለች። ሊቢያ ተከፋፍላለች።
ሱዳን ደም አፋሳሽ ጦርነት ውስጥ ገብታለች። ዛሬ ከኢራቅ እስከ የመን፣ ከሶማሊያ እስከ ሶሪያ፣ ከሱዳን እስከ ሊቢያ፣ ከኢራን እስከ እስራኤል፣ ከዛም እስከ ፍልስጤም ያለው የመካከለኛው ምስራቅና የአፍሪካ ፖለቲካዊ፣ መልክዓ ምድራዊ፣ ባህላዊና ሃይማኖታዊ እሴቱን ለማተራመስ ቢሊዮነ ቢሊዮናት ዶላር የሚረጩት የዚህ ሊግ አባል ሀገራት ናቸው። የአረብ ሊግ የዚህን ያክል አቅመቢስ ስብስብ በመሆኑ ኢትዮጵያ ላይ ያወጣው መግለጫ ግብፅን ከማስደሰት ባለፈ የሚፈጥረው ተጽዕኖ ይኖራል ተብሎ አይታሰብም። ብዙዎች የአረብ ሊግን ከእስልምና ሃይማኖት ጋር ያያይዙታል። የአረብ ሊግ አረብ የሆኑትን እንጂ የዓለማችንን ሙስሊሞች የሚወክል ቁመና ያለው አይደለም። የአረብ ሊግ የሚወክለው በሰሜን አፍሪካና በመካከለኛው ምስራቅ ማለትም በኤስያ አህጉር የሚገኙትን 22 አረብ ሀገራት ነው። ለምሳሌ አፍጋኒስታንን ብንወስድ ሙስሊም የሆኑ የተለያዩ ብሔሮች ሀገር ነች። ቱርክና ኢራንን ብንወስድ አረብ ያልሆኑ ሙስሊም ሀገራት ናቸው። ነገር ግን የዚህ ሊግ ስብስብ አይደሉም። ሶማሊያ፣ ኢራቅ፣ ሊቢያ፣ የመን፣ ሶሪያ ወዘተ በጸጋቸው ምድር ላይ ሲንኮታኮቱ ሰይፍ እየሰነዘረና እያቀበለ ጎራ እየለየ ግጭቱን ከማባባስ በዘለለ መፍትሄ የሚያመጣ ስብስብ አልሆነም። ኢትዮጵያን በሚመለከት በተደጋጋሚ የሚይዘው አቋም ለየት ያለና አሉታዊ ነው። ኢትዮጵያን እንደ ስጋት የሚያይ ስብስብ እንደሆነ ይነገራል። በተለይ በቅርበት እንደመገኘቷ አረብ ሊግ አባል ያልሆነችው ኢትዮጵያ ብቻ ናት። በኢትዮጵያ ዙሪያ ያሉት እንደ ሶማሊያና ሱዳን፣ ጅቡቲ የዚህ ሊግ አባላት እንደሆኑ ይታወቃሉ። ኤርትራም በታዛቢነት ትገኛለች። ሊጉ ኢትዮጵያ በቀይ ባህር ተጽዕኖ እንዳይኖራትና በአባይ ጉዳይ ላይ የፈለገችው እንዳትሰራም ጠንክሮ ይከላከላል። ኢትዮጵያ ለሶማሌላንድ እውቅና እሰጣለሁ ስትል አስቀድሞ የተቃወመው ይኸው ሊግ እንደሆነ ይታወቃል። አሁን ኢትዮጵያ አስገዳጅ ውል መፈረም አለባት የሚል መግለጫን አውጥቷል። ያ ብቻ ሳይሆን ከዚህ በኋላ የህዳሴውን ግድብ በሚመለከት ዋና አጀንዳችን አድርገን የምንንቀሳቀስ መሆኑን ይታወቅልን ብሏል። በአሁኑ ሰዓት የግብፅ ዋነኛ ትኩረት የሆነው የግድቡ ውሃ አሞላልና የውሃ አለቃቀቅን በተመለከተ ኢትዮጵያ አስገዳጅ የሆነ ስምምነት መፈረም አለባት የሚል ሆኗል። የአረብ ሊግ ይህን መግለጫ ያወጣው በግብፅ ቀስቃሽነት ሲሆን ሊጉን በዚህ ጉዳይ አጀንዳ ይዘህ ምከርልኝ፣ መግለጫን አውጣልኝ በማለቷ የአረብ ሊግ ይህን መግለጫ ሊያወጣ ችሏል። መግለጫውንም በቀጥታ ያወጣው የአረብ ሊግ የሚኒስትሮች ምክር ቤት ነው። የአረብ ሊግ የህዳሴው ግድብ ከተጀመረበት ዕለት ጀምሮም በተደጋጋሚ የግብፅን ሀሳብ በሚያንጸባርቅ መልኩ ተከታታይነት ያላቸው መግለጫዎች ሲያወጣ ቆይቷል። ለአንዳንዶቹ መግለጫዎች በኢትዮጵያ መንግስት በኩል ምላሽ ሲሰጣቸው የታዩ ሲሆን፣ ሌሎች ደግሞ እንዲሁ የታለፉበት ሁኔታ አለ። ሊጉ አይደለም አባል ባልሆኑ ሀገራት በአባል ሀገራትም ክብር እንደሌለው ይታወቃል። ለዚህም ማሳያው ከ4 ዓመታት በፊት ሊጉን ለመምራት በርካቶች አንፈልግም ማለታቸው ነው። ከ4 ዓመታት በፊት ስድስት የሚሆኑ የአረብ ሀገራት የአረብ ሊጉን በሊቀመንበርነት ለመምራት አሻፈረኝ ማለታቸው የሊጉን ንቅዘት አደባባይ ያወጣ ነበር። ያኔ የፍልስጤም የመሪነት መብቷን አልቀበልም በማለት ጀመረችው። ሊቢያ ተከተለቻት። ያውም ሊቢያ በወቅቱ አባልነቷ ታግዶ የነበረበት ወቅት ላይ ሲሆን፣ ኳታርም በተመሳሳይ አልቀበልም ብላ ነበር። ኮሞሮስና ኩዌትም በተመሳሳይ አንቀበልም ብለው ነበር። በዚህ ቁመና ላይ ያለ ሊግ የሚያወጣቸው ማስጠንቀቂያዎች የሚያሰጉ አይደሉም። ይህ መግለጫ ግን ግብጽ የህዳሴውን ግድብ ምርቃት መቃረብ ተከትሎ ያስወጣችው ስለመሆኑ ግልጽ ነው። ግብጽ አሁን ላይ የህዳሴውን ግድብ የማስቆም ሳይሆን ውሃ እንዲለቀቅ እንዲሁም ቀጣይ በአባይ ላይ ምንም አይነት ፕሮጀክቶች እንዳይሰሩ ስምምነት ማስፈረም ይመስላል። በአሁኑ ሰዓት ኢትዮጵያ ገንብታ ባጠናቀቀችው የታላቁ የኢትዮጵያ ህዳሴ ግድብ ኃይል እያገኘች ትገኛለች። የኃይል ማመንጫ ግድቡ ነሐሴ 24 2017 ዓ.ም 2530 ሜጋዋት በማመንጨት ኃይል መስጠት ችሏል። የታላቁ የኢትዮጵያ ህዳሴ ግድብ ዋናው ግድብ በ1.8 ኪሎ ሜትር እርዝማኔና በ145 ሜትር ከፍታ ተገንብቶ ተጠናቋል። በአጠቃላይ ወደ 10 ሚሊዮን ኪዩቢክ ሜትር ያክል ኮንክሪት ሙሌት ተካሂዷል። የግድቡ የስረኛው ክፍል 150 ሜትር ስፋት ያለው ሲሆን የላይኛው ክፍል ደግሞ 11 ሜትር ስፋት ሲኖረው ሁለት መኪኖችን ጎን ለጎን ማሳለፍ ይችላል። ኃይልን ማመንጨት የሚችሉ 13 ተርባይኖች ያሉት ሲሆን ከእነዚህ ተርባይኖች መካከል 5150 ሜጋዋት ኃይል ማመንጨት ይቻላል። በግድቡ የውጨኛው ክፍል የሚታዩት የብረት አሸንዳዎች በግራና በቀኝ በኩል ላሉ ኃይል የሚያመነጩ ተርባይኖች ውሃ የሚተላለፍባቸው ሲሆን እያንዳንዳቸው 8.5 ሜትር ዲያሜትር ስፋት እንዳላቸው ይታወቃል። በዚህም ወደ 300 ሜትር ኪዩቢክ በሰከንድ የማሳለፍ አቅም አላቸው። በግራ ኃይል ማመንጫ ሰባት ተርባይኖች ሲኖሩ በቀኝ ኃይል ማመንጫ ደግሞ ስድስት ተርባይኖች ሙሉ በሙሉ ተከላቸው ተጠናቋል። ከእነዚህ መካከል ሶስቱ የቅድመ ኃይል ተርባይኖች በመጠን አነስ ያሉ ሲሆን ቀሪዎቹ 10 ተርባይኖች እያንዳንዳቸው 400 ሜጋዋት የማመንጨት አቅም እንዳላቸው ይታወቃል። ግድቡ ያመነጨው ኃይል በሁለት መስመሮች ማለትም በጣና በለስ አድርጎ በደብረ ማርቆስ እንዲሁም በአሶሳ አድርጎ ወደ አዲስ አበባ ብሔራዊ የኃይል ቋት በመግባት ላይ ይገኛል። ከዋናው ግድብ በተጨማሪ የህዳሴው ግድብ የኮርቻ ግድብ ከዋናው ግድብ በ15 ኪሎ ሜትር ርቀት ላይ ይገኛል። እርዝመቱም 5.2 ኪሎ ሜትር እና 50 ሜትር ከፍታ ያለው ሲሆን ሙሉ በሙሉም በ15 ሚሊዮን ሜትር ኪዩብ ድንጋይ የተሞላ እንደሆነ ይታወቃል።
የተያዘው ውሃ ሾልኮ እንዳያልፍም ከ30 እስከ 40 ሴንቲሜትር ውፍረት ባለው ኮንክሪት ተለብጧል። ይሄው የአረብ ሊግ አሁን መግለጫ ያወጣበት ግድብ ከ3 ቀናት በኋላ ይመረቃል ተብሎ ይጠበቃል። አበቃን። መልካም ጊዜን ተመኘን።